ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።
ከእናንተ ሬዲዮ ሳምንታዊውን ሸገር መዝናኛ እያዳመጣችሁ ነው። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። አሁን በራስ ቲያትር በዳንሰኝነት ካገለገለው እንዲሁም የኦሮምኛ ድምፃዊ ከሆነው ተስፋዬ ኃይሉ ጋር እንጨዋወታለን። እየደነስክ ግባ የኔ እንግዳ። ተስፋዬ።
ሰላም ነው።
በተስፋ ስጠብቅ ነው የመጣው ተስፋዬ።
አመሰግናለሁ። እንዴ
ፈረንሳይ ለጋሲዮን እንግዲህ በጣም በርካታ የኪነ ጥበብ ሰዎችን ያፈራች ናት። አብዛኛው ሰው እዚህ ሸገር መዝናኛ ፕሮግራም ላይ በእንግድነት መጥተዋል። ብዙዎችን ማንሳት ይቻላል። ዛሬ ደግሞ ከራስ ቲያትር ተስፋዬ ኃይሉ በውዝዋዜና በኦሮምኛ ስራዎች አግኝተንሃል። እንግዲህ ከመሰረቱ እንምጣና ትውልድና እድገት እዛው ፈረንሳይ ለጋሲዮን ነው?
እንዴ ተወልጄ ያደግኩት ፈረንሳይ ለጋሲዮን ነው። በጣም ብዙ ታላላቅ የኪነ ጥበብ ሙያተኞችን ያፈራ ሰፈር ነው። እዛ ሰፈር ውስጥ ደግሞ ወደዚህ ሙዚቃ ወደ art ህይወት ውስጥ እንድገባ ካደረጉኝ ብዙ ምክንያቶች አንዱ ምንድነው፣ በአካባቢው ላይ የሚደረጉ የነበሩ እንቅስቃሴዎች more እኔን ወደዛ እንድገባ ገፋፍቶኛል። በተለይ ደግሞ በወቅቱ የነበሩ በየወረዳው ላይ በየቦታው ያሉ የሙዚቃ እንቅስቃሴዎች እነዛ እነዛ ወደዚህ እንድገባ ረድተውኛል። ከዛም አልፎ እንግዲህ እንዳልከው ወደ ራስ ቲያትርም የመግባቱን እድል ያገኘሁበት ከዛ በመነሳት ነው።
አዎ፣ እዚሁ ሰፈር ላይ እንቆይና ፈረንሳይን እንደውም ሆሊውድ የሚሉትም አሉ።
በትክክል።
በጣም በኪነ ጥበቡ በቲያትሩም በሙዚቃውም አሁን እነማን እነማንን ታስታውሰኛለህ ከሰፈሩ ሰዎች?
በተለይ በፈርጅ በፈርጃቸው እንይ ብንል በውዝዋዜው በጣም ማረሳቸው ብዙ ድንቅ ድንቅ ተወዛዋዦችን አውቃለሁ። እኔንም ወደዚህ ሙያ ውስጥ ጎትተው ያስገቡኝ ዝናሽ ኃይሌን ካወቃት ነፍሷን ይማረው አልፋለች። እነሱ ብርሃኑ መገርሳ እነሱን እና ሌሎችም እነ ታደለን የተለያዩ ሰዎችን አስታውሳለሁ በውዝዋዜ ውስጥ።
ለመጀመሪያ ግን አንተ በውዝዋዜው ነው ወይስ በሙዚቃ በድምጽ ነው የመጣኸውና ስትጀምር እንዴት ነበር? የት ነው የጀመርከው?
ያው በሰፈር ውስጥ ባሉ እንቅስቃሴዎች ናቸው እንዳልኩ። ያው ምንድነው እኔ ፈረንሳይ ላይ በትምህርት ቤት በነበሩ አንዳንድ እንቅስቃሴዎች ላይ በማደርጋቸው እንደዚህ ፕሮግራሞች ምናምን ሲኖሩ ደንሳለሁ እና እንደውም በዛ ያው የአካባቢው ማህበረሰብም በተለይ ወጣቶቹ በስሜ አይደለም የሚጠሩኝ፣ እኔን የሚጠሩ። ተስፋዬ ኪንተስተስ ብትል ማንም ነው የሚያሳይ።
ኪንተስተስ ነው የሚሉ?
አዎ። እና የሚገርም አዎ፣ በሙዚቃው።
በሙዚቃው ነው?
አዎ። እና በጣም በቃ በጣም ደንስ ስለነበረ በዛ የተነሳ ያንን ስም ሰጥተውኛል። እና ያው እኔን አይጠሩ፣ እኔን ፊት ለፊት አይጠሩም።
የሚለዩ በዚህ ነው።
የሚለዩኝ በዚህ በቃ ተስቴስ የሚለው ዘፈን MC Hammer።
በሱ ነው ለመጀመሪያ
በነገራችን ላይ high school ተማሪ ያለን በቃ በዚህ ነው በጣም ምንደንስ የነበረው እና በጣም ደንስ ነበር እና በዛ የተነሳ ነው ይህንን ስም የሰጡኝ።
ሬዲዮ ሆኖ ማሳየት ባልችልም እስቲ በዚህ ሙዚቃ ትንሽ ፈታ እንበልና እስቲ እኔም ልሞክር ዳንስ ካንተ ጋር። እስቲ በዚህ ሙዚቃ እንግባው።
ይቻላል፣ ይቻላል። እንዴ።
ታደለ የሚባልም ነበር እናንተ ጋር እንደዚህ ተወዛዋዥ የጥላሁን ገሰሰ ዘፈን ላይ፣ እሱም እዚህ ፕሮግራም ላይ መጥቶ ነበረ። ኮፍያ ያደርጋል።
አዎ፣ ኮፍያ ያደርጋል። ጢማም ታዴ በነገራችን ላይ በቃ በተለይ በዘመኑ ምርጥ ዳንሰኛ ነበር።
ጢማም ነው።
ምርጥ። እንደውም እኔ አስታውሳለሁ ቀበሌ መጥቶ አንዳንድ ፕሮግራሞች ላይ የማይክል ጃክሰን ዘፈኖች ተከፍተውለት ሲደንስ እኔ አስታውሳለሁ በልጅነት እንትኔና ያ ያ ነገር ይከተሃል፣ ገባ አለ ከፊት የሚለውን ነገር more ያመጣዋል።
አዎ፣ ጥላሁን ገሰሰ ላይ በጣም በጣም ድሮ በ black and white በጥቁርና ነጭ።
የሚገርም የሚገርም፣ በተለይ በዘመኑ የሚገርም፣ በተለይ ምክንያቱም አንዳንድ ጊዜ ከአካባቢ ወጥተው የደረሱ ነው። ምክንያቱም ከአካባቢያችን ላይ ከፈረንሳይ ለጋሲዮን ተነስተው እነሱ እንደዚህ ፈሩን ባይቀዱት ወደ ማዕከላዊ ወደ ክቡር ዘበኛ ወደሚባለው ተቋም በውዝዋዜ የገቡት እነሱ እነ ከበደ መገርሳ እና አስኒ የተለያዩ አሉ። እነዚህ ምናምን ነገር በተለያዩ ቦታዎች ላይ መግባታቸው more ይህን ነገር በቃ ብዙዎቹ ወጥተው ወደ ተለያየ ታላላቅ ደረጃ እንዲደርሱ ካደረጉት መካከል እነሱም ይጠቀሳሉ።
ወዳጄ፣ በጣም እስከ ዛሬ ድረስ በሸገር መዝናኛ ላይ ከጋበዝኳቸው እንግዶች አንተ በጣም ለየት ያልክ ነህ። በቀድሞው በክቡር ዘበኛ ኦርኬስትራ ውስጥ ተወዛዋዥ ነህ። በጣም አስቂኙ ነገር እንደው ሬዲዮ ሆኖ ማሳየት አቃተኝ እንጂ ገና ወደ ሬዲዮ ጣቢያችን ስትመጣ አስፓልቱ ላይ መንገድ ላይ ነው ዳንሱን የጀመርከውና ተወዛዋዥ ታደለ ደጀኔ በተለይ ውብ አይናማ ደንደደደደ የጥላሁን ገሰሰ ድድድድድድድን በጣም ደስ የምትል ዘፈን ነች።
አዎ አዎ
እዚህ ላይ ተወዛዋዥ ነህ
አዎ፣ መሪ ኮከብ ተወዛዋዥ ነኝ። እንደውም ከፊት ነው ያለው ትታያለሁ በብዛት እድል ሆኖ።
ውብ አይናማ ላይ።
አዎ፣ ሲፈጥረኝም ወጣ ያልኩ ዳንሰኛ ነኝ። በቃ ፍላጎቴ በጣም ኃይለኛ የሆነ ዳንሰኛ በመሆኔ ሁሉ ዳንስ ላይ ከፊት ነው የምሆነው። የፊት መሪ እንደማለት ነው በውስጡ የኛ የምንለው የፊት የዳንሰኞች የባህልም ሆነ ዘመናዊ ከፊት ነው። ፈጣን ነበርኩኝ ማለት።
አሁን ግን ለመግቢያ ውብ አይናማ ልንጠቀም ስለሆነ ውብ አይናማ ላይ ታስታውሳለህ?
እሺ፣
ከአንተ ጋር ከታደለ ደጀኔ ጋር ሌሎች እነማን ነበሩ? ከሴቶችም ከወንዶችም ተወዛዋዦቹ?
ከወንዶቹ እጀምራለሁ። ብርሃኑ መገርሳ አለ፣ ሰለሞን ተስፋዬ አለ፣ አሰፋ በወለደ አለ፣ ኃይልዬ ታደሰ አለ። ልብ አድርግ፣ ኃይልዬ ታደሰ ድምፃዊ ማለት ነው። እሱም አለ። ሴቶች ደግሞ ሰሎሜ ጸጋዬ አለች፣ ሚሚ ረዳ አለች፣ ትዕግስት ደሳለኝ አለች፣ ሰናይ ዘውዴ አለች፣ ማርሸት ዳምጦ አለች። እነዚህ ናቸው እና ስድስት ስድስት ሆነን ነው፣ ስድስት ወንድ ስድስት ሴት።
ከእናንተ በፊት የነበሩት እነ አረጋሽ ጉንቴሳን
አዎ፣ ከኛ በፊት ነበሩ። የአረጋሽ ኩንቴሳ ማለት የመቶ አለቃ ተፈራ ካሳ ባለቤት የነበረችና የኛ ደግሞ የመድረክ አልባሽ አጋጋጭ የኛ አለቃ ሜካፕ የግርማ ተፈራ እናት ፈረንሳይ ለጋሴ ነው የነበረችው።
የነ ግርማ እናት ማለት እኮ ነው አይደል? አዎ አዎ።
ያው በህይወት የለችም። ጋሽ ተፈራም የለም። እኔ ራሴ አሁን ፈረንሳይ ለጋሴ ነው ያለሁት።
ከእናንተ በፊት የነበሩ ናቸው እነሱ።
አዎ፣ ከኛ በፊት እነሱ ለመተካት ነው እኛ የገባነው እኮ።
እስቲ እንግዲህ እናንተ የምትተኳቸው ካስታወስካቸው መስታወት ሳላ፣
መስታወት አለች፣ ሎሚ ቸኮል አለች፣ መንበረ በየነ፣ ማርሸትም ከኛ ትንሽ ቀደም ትላለች እኮ። ማርሸትም ልጅ ስለሆነች ነው ከኛ ጋር አብራ የሰራችው እንጂ ማርሸትም ከኛ ቀደም ትላለች።
አሰፋ ቦለድ፣
አሰፋ ቦለድ ሞቷል፣ በህይወት የለም። አዎ፣ ተወዛዋዥ ነበር እሱ። አሰፋ ቦለድ ነው ትንሽ አንድ የቀረ ተወዛዋዥ የሚባለው እኛ ስንገባ፣ እሱም እኛ ጋር ተቀላቅሎ ሰርቷል።
ገመቹ ኢታና፣
ገመቹ ታና ቀደም ያለ የኦሮምኛ ታዋቂ ዘፋኝ ነው፣ የታወቀ ነው።
ቀሎተ አባለሻሺ ቀሎተ አባለሻሺ በሚለው ዘፈን ነው።
ቀለቶ ያለ ሻሺ ያለ ሻሺ። አዎ አዎ፣ ተወዛዋዥ ነበር በፊት እሱ ያው ዘፈንም እየዘፈነ ተወዛዋዥ ነበር።
ያኔ ግን ተወዛዋዥም ነበር። አዎ አዎ።
ከዛ በኋላ ያው እንግዲህ እድሜ ሲገፋ ተወዛዋዥ ተውና ወደ ዘፋኝ ሆነ። እሱ በሚዘፍነው ዘፈን ላይ ደግሞ እኔ የምወዛወዝ የነበረው።
ኪዳን መኮንን፣
ኪዳን መኮንን፣ አዎ፣ እሷም ቀደም ትንሽ ተኛ ቀደም ትላለች።
ብርሃኑ መገርሳ፣
ብርሃኑ መገርሳ ከኔ batch ነው፣ አንድ ላይ የተቀጠርነው 1972 ተወዛዋዥ በቃ ከኔ ጋር እኩል በቃ ዘመናዊም ባህልም አብረን አንድ ሰፈር ነን። ይገርምሃል፣ እሱ ሰለሞን ተስፋዬ የሚባል አንድ ሰፈር ነን። ውዝዋዜ ሰርተን ጨርሰን ስንሄድም አንድ ላይ ነው። ቲያትር ቤቶችም ሰርተን ስንሄድ ወደ ፈረንሳይ የምንሄደው አንድ ላይ ነው።
ንጉሴ ሳሌስ፣
ንጉሴ ሳህሌ ወደ ጎተራ አካባቢ ነው ያለው ኮንዶሚኒየም።
ሰናይት ዘውዴስ፣
የኔ ቅጥር ነች እሷም። ሰናይ ዘውዴም የ1972 ቅጥር፣ ሶሎሜ ጸጋዬም 1972 ቅጥር ነች። እነ ሚሚ ረዳ አሉ፣ እነ ትዕግስት ደሳለኝ አሉ። አንድ የኛ ቅጥር ማለት ነው። አንድ ላይ የተቀጠርን።
ሃምሳ አለቃ ዘውገ ገብረ መድኅን የውዝዋዜ አሰልጣኛችሁ ነበሩ።
ሃምሳ አለቃ ዘውገ ገብረ መድህን የውዝዋዜ rhythm ኦች አሰልጣኝ ነበሩ። ማለት የድሮቹን rhythm ኦች ችክችካ፣ boogie፣ twist፣ jerk፣ slap፣ ሬጌ ምናምኖችን የድሮች rhythm ያስቆጥሩን ነበር።
እንግዲህ የፈረንሳይ ለጋሲዮን በጣም የተለየ ነው።
አዎ
እኔ ብዙ ጊዜ ያነሳዋለሁና ብዙ የጥበብ ሰዎች መገኛ ነው።
እውነት ነው፣ እውነት ነው።
እንግዲህ በዚህ እዛው ቀበሌ ምናምን አካባቢ ዳንሱን ጀመርክ። ከዛ በኋላ እንዴት ነው እያደገ እያደገ ራስ ቲያትር ድረስ መጥቷልና ማን አየህ ከዛ መድረክ ላይ ወይስ አንተ ማንን ተከትለህ ወደ ራስ ቲያትር ሄድክ?
እንዴት መሰለ እንዴ አንድ የሆነ ፕሮግራም ላይ እንደንስ ነበር እና ያው በዛ ዘመን ደግሞ የሆነ ካሴት ምናምን ነገር ያው ከኪሳችን አይጠፋም፣ የምንደንስባቸውን ምናምን የምንጫወታቸውን ዘፈኖች ይዘን እንትን enjoy እናደርግ ስለነበረ በዛ ሙዚቃ የሆነ ቦታ ላይ ስንደንስ ዝኒና ባሏ አዩኝ። ዝናሽ ኃይሌ ደግሞ ማለት በጣም በጣም ድንቅ ተወዛዋዥ፣ በጣም በቃ ፈረንሳይ የእውነት ለመናገር ካፈራቻቸው አንዷ ምርጥ፣ በተለይ ሴት ምርጥ ተወዛዋዥ አንዷ እሷ ናት። እና የሚገርምህ እዛ ፕሮግራም ላይ ያዩኛል። አበባ ኃይሌ ይባላል ጓደኛዋ፣ አብረው ነው እንዲህ አደናነሴን አዩኝ። የቤተሰብ ፕሮግራም ነው፣ የቤተሰብ ፕሮግራም ነው።
አይ ቤተሰብ እሺ፣
እዛ ላይ አይተውኝ ለምን ቲያትር ቤት አትሞክርም አለኝ። ቲያትር ቤት ለምን አትሞክርም? ይቻላል፣ እችላለሁ፣ ችግር የለውም አለ። ምክንያቱም ከዛ በፊት concept ኡ ምኑ ምኑም አልነበረኝም። እዛ ለምን እንደዚህ እንደዚህ፣ ምክንያቱም የምናይህ ነገር በቃ ብቃትም በቃ በቂ ነው፣ ከበቂም በላይ ነው። ለምን እዛ አትሞክርም አለ። ይቻላል፣ እሺ ደስ ይለኛል አልኩ። ከዛ በኋላ ማስታወቂያ ወጣና ራስ ቲያትር join አረኩ ማለት ነው። ያው ለተወሰኑ ጊዜያቶች በ free service ሰርቻለሁ። ምክንያቱም በወቅቱ በነበረው ሁኔታ ክፍተት ስላልነበረ ያንን እንትን ለማለት በ free service ነው መጀመሪያ 90ዎቹ ውስጥ ነው።
ጊዜው መቼ ነበር?
የሚገርም በቃ የሚገራርሙ ሙያተኞችን ያየሁባቸው በቃ የመጀመሪያ እይታዬም ስለነበረ ከአይምሮ አይጠፉም። ምክንያቱም እንዲህ እንዲህ ነው እንዲህ art በዚህ ልክ ይሰራል እንዲህ እስክል ድረስ ብዙ ነገሮችን ያየሁበት ወቅት ነው ወቅቱ ማለት ነው። እና ከዛ በኋላ ነው እንግዲህ በነገራችን ላይ free service እየሰራሁ በ stage ይከፈለኝ ነው። ከዛ በኋላ ነው ተቀጥሬ ለማገልገል የበቃሁት።
ራስ ቲያትር በጣም በጣም ተናግሬ የማልጨርሰው፣ ምክንያቱም ዛሬም ለመምጣቴ አስተዋጽኦ ያደረገልኝ ራስ ቲያትር ነው።
ራስ ቲያትር የመጀመሪያ መድረክ እንዴት ነበር? እንግዲህ የቤተሰብ ፕሮግራም ላይ አይታ ይዛ ሄደች ዘኔ አይደል? ከዛ በኋላ ቀበሌውም የምናምኑም ላይ ትሞካከር ነበርና ይሄ ትልቅ መድረክ ነው በሀገሪቱ ቲያትር ቤቶች አንዱ ትልቁ ነውም ራስ ቲያትርና የመጀመሪያው መድረክ እንዴት ነበር?
እንደ መሰለህ የመጀመሪያው እንደመሆኑ ብቻ ሳይሆን እኔ ሰው በብዛት እንደዚህ በቃ ወረፋም ራሱ አይቼ አላውቅም። እና በጣም ለመግባት የነበረው ወረፋ በጣም በቃ በዚህ በኩል ዞሮ የትና የት ደርሷል። ወደ ተክለ ሃይማኖት በሚወስደው ማለት ነው። በዚህም ወደ ሲኒማ ራስ ወደ ታች በሚወስደውም እንዴ ሁሉ ሰው እዚህ ነው የሚገባው ብዬ ፍራቻዬ ከአቅሜ በላይ ነበር በጣም፣ ምክንያቱም እንደዚህ አይነት experience ኡ ስላልነበረኝ። እና አንዳንድ ማረሳቸው እነ ቢኒያም እሸቱ የሚባሉ ጓደኞቼ ያው መድረክ አዲስ መሆኔን ስለሚያውቁ ምን ያህል ያበረታቱኝ እንደነበረ አረሳቸው። ምክንያቱም ሁኔታዬን አይተው። ከዛ በኋላ ነው በቃ backstage ሄጄ ሳይ ከፍተኛ የሆነ ከዛ ፊት ይሄ መግቢያ ድራማ የአመት በዓል ድራማ ተሰርቶ ነበረ እና ጭሳጭሱ አለ ምናምን እና የሚሰራውን የባህል ውዝዋዜ ሳይ በፈጣሪ አሁን ያቃተኝ። ተመልሼ ሄድኩኝና አምላኬ እንደዚህ ልሰራ ነው፣ ኧረ አረጋጋኝና ከዚህ የተሻለ አሪፍ ነገር እንድሰራ አድርግ አልኩ። ከዛ የሚገርም ነገር በቃ የኛ ደረሰ።
የአዲስ ዓመት በዓል ነው።
አዲስ ዓመት ነው። እና ከዛ በኋላ እንደ አጋጣሚ ሆኖ አንድ መልካም ነው የሚባል ጓደኛ እዛው አብሮኝ የሚሰራ ነበረ እና እሱ ቀርቶ ሁለታችን ነበርን free service የምንሰራ የነበረው። ሌሎቹ ቅጥሮች ናቸው እና እነሱ ሙሉ ስራ ሲሰሩ እኛ ሶስት ሶስት እንሰራ ነበር። እንደ አጋጣሚ እሱ ቀረ። እሱ ስላልመጣ የእሱንም ነው ጨምሬ ሸፍኜ የሰራሁት። ያው እንደ አዲስ እንደመሆኔ ወይም ደግሞ ምናምን ብዙ expect አላረጉም እና እኔ እጅግዬ በነገራችን ላይ እጅጋየሁ አብዲሳ አሰልጣኛችን በጣም በጣም እግዚአብሔር ነፍሷን በአጸደ ገነት ራስ ቲያትር አሰልጣኛችን ነበረችና በቃ ተጨንቃ ምናምን ሰዓት ምን ነው አልኳት።
ራስ ቲያትር ነበረች።
ወይኔ ተስፍዬ ጉድ ልንሆን ነው፣ ምን መልኬ ቀረ አለኝ። መልኬ ቀረ ታዲያ ምን ችግር አለው? መልኬ ቢቀር እኮ ነው ያለው፣ ስራውን ስለማውቀው እሱን ቦታ ሸፍኜ እሰራለሁ። የመጀመሪያ ቀኔ ነው አለች። ከዛ እሷም ሄደች የእሱን ልብስ አመጣች፣ የመድረክ ልብሳችን አመጣች።
የመልኬን ልብስ ሰጠች።
የራሴ ባለ ከዛ ገባሁበት።
እሺ ምን ነበር ያ እንትንም ነው ማለት ነው አንተ የምትሰራው ዘመናዊውንም ባህላዊውንም ነበር ማለት ነው እዛ የምትሰራው?
አይ ዘመናዊ ዳንስ በቃ በዘመናዊ ዳንስ ነው ቅጥሩም። በነገራችን ላይ የራስ ቲያትር የመጀመሪያም የዳንስ ቅጥር የተካሄደው በዛን ዘመን ነበር። ከዛ በፊት የነበሩት ተወዛዋዦች ምንድን ነበረ? ባህላዊውንም ዘመናዊውንም አንድ ላይ ነበር የሚሰሩት። የዛ ጊዜ ግን ለመለየት ተብሎ የተደረገ ነበር።
ባህላዊ ለብቻ ዘመናዊ ለብቻ ሆነ የዛን ጊዜ ይሄ እንግዲህ አሁን አንደኛው ተወዛዋዥ ዳንሰኛ ሲቀር ገባህ ማለት ነው አንተ።
ሆነ እና ገባሁ።
የማን ዘፈን ነበር? ማን ነበር በጊዜው መድረኩ ላይ ታስታውሰዋለህ መቼም?
አዎ በነገራችን ላይ እነ ታደሰ ገብሩ፣ እነ ሱራፌል አበበ ነፍሱን ይማረውና ሱሬን አወቀው ግጥምና ዜማ አዎ የእሱ አባት የእነሱ ስራዎች ላይ ነበር ዳንሳችንን የምናቀርብ የነበረው ስራዎቻችንን ማለት ነው።
ሱራፌል አበበ ብስራት ሱራፌል የብስራት አባት ማለት ነው።
እና አዲስ ነው በቃ በጣም የሚገርም የሚገርም በህይወቴ የማረሳው። እንደውም መድረክ ላይ መጥቶ ወንድሜ ለዚህ ያበቃ አምላክ የተመሰገነ ይሁን ብሎኝ ሄደ። በጆሮ ባሰብኝ።
በጆሮ ባሰብ ከዛ ጨመርክ በቃ ዳንስ እየደነስክ ነው አንተ ነው በጆሮ የነገረህ።
አዎ ባሰብኝ፣ እንደዚህ ላይ ባሰብኝ እና በጣም በቃ የመጀመሪያውን ቀን በህይወቴ መቼም አልረሳውም።
ህዝቡስ እንዴት ነበር?
ህዝቡማ እኮ በነገራችን ላይ እዛ ራስ ቲያትርን እኔ ያው በእኔ እይታ ነው የራስ ቲያትርን አርቲስት በጣም በቃ ከምንም በላይ ነገሮችን እንዳይረሳ ከሚያደርገው ነገር አንዱ ምንድን ነው? የመርካቶ audience የአካባቢ audience ማለት ነው የተለየ ነው። ስሜቱን አይደብቅም፣ ስሜቱን አይደብቅም። ድብልቅልቁን ነው የሚያወጣው እና ደስ ካላቸው ደስታቸውን ይገልጻሉ። ከወደዱ የዛ ነው ያለው እና በሚገርም ሁኔታ በቃ የዛ የራስ ቲያትርና አካባቢ በተለይ መርካቶ ህዝብ በቃ የራስ ቲያትርን አርቲስት እኮ አርቲስት ያስባሉት እነሱ ናቸው። ምክንያቱም ከልብ ፍቅራቸውን ከልብ ድጋፋቸውን ይሰጡ ስለነበረ። በነገራችን ላይ ብዙ ጊዜ እንደዚህ ፕሮግራሞች ሲኖሩ ዘጭ ነው ቤቱ ራስ ቲያትር ሙሉ
ግጥም እንደውም ተመልሶ ተመልካች ይሄድ ነበር
በጣም በጣም እንደዛ ስለነበረ ያንን ከዛ audience ፊት መስራት በቃ የተለየ experience ነው። ሰውም ከዘፈን ዘፈን ምንም አያቋርጥም። በቃ ድጋፉን በቃ እስኪነቃነቅ ነው ቤቱ አንዳንድ ጊዜ የሚሆነውና በቃ የሚገርም ነው። የራስ ቲያትር ትዝታዎች በጣም የሚገርሙ ናቸው። ምክንያቱም አንዳንዴ የማታውቃቸውን ነገሮች ትማርበታል። ለምሳሌ አንተ ዳንስ ብቻ ይሆናል ይዘህ ሄድከው፣ እዛ ስትደርስ ሌሎች ነገሮችን choreography አሰራሮችን የ choreography ጥበብ ምን ማለት እንደሆነ ይነግሩሃል። አንድን ዳንስ እንደ ዳንስ ብቻ መቀበል ሳይሆን ያንን ዳንስ choreography ው ስትከተው በዜማ ላርገው፣ በቁጥር ላርገው፣ በምን ላርገው የሚለውን ነገር በጣም በአብዛኛው በቃ በሚገርም ሁኔታ የምትማረው ከነዛ ሰዎች ነው። አሁን አንዱን ስታየው ተወዛዋዥ ነው ልትል ትችላለህ። ውስጡን አውጥቶ ሲነግርህ ግን ከዛ በላይ እውቀት አለው። የሙዚቃ እውቀታቸው ብዙዎቹ የሚገርም
አለ። ግን የዳንስ አይነቶች አሁን እኛ እንግዲህ ከዳንስ ውጪ የሆንን ሰዎች ዳንስ ዳንስ ነው ልንል እንችላለን። የተለያየ አይነት style አለው። እንደየዘፈኑ የሚለያይ የራሳቸው ስም አላቸው style ኦቹ።
አዎ ምንድን ነው መሰለህ፣ እኔ አሁን ለምሳሌ በዛ ስገባ እኔ በአብዛኛው ደንስ የነበረው ዳንሶች እንደዚህ hip hop ዳንሶች፣ ራፕ፣ እንደዚህ break ምናምን አይነት ዳንሶች ምናምን ነበር እና አፍሪካ ምናምን። እዛ ስትሄድ ግን ፈተና ሆኖ የሚመጣው ለመፈተን እንኳን ለመግባት መሰረታዊ የዳንስ ጥበቦች እነ ቻቻ፣ ማምቦ፣ ማሬንጌ እና ሌሎችንም በቃ በፈተናነት ይመጣሉ። ስታያቸው step ኦቹ ቀላል ይመስላሉ፣ ላይን ስትገባበት ከባድ ናቸው እና በቃ ተሰምሯል።
ምንም መሳሳት የለም። በቃ የተሰመረ ነገር ነው። አዎ፣ አንድ ቦታ ላይ እንትን
እና ደግሞ በዛ ላይ ውስጡ ያሉት ሰዎች በቃ ይህን ነገር በቃ በልተውታል። የባህል ተወዛዋዦቹ ከአንተ በላይ በቃ ይህን መሰረታዊ ዳንስ እንክት አድርገው በልተውታል። እንደውም ወደ ሌላ just ወደ ሌላ የመቀየር አዝማሚያ ነገር አለ አይደል? ወደ እኛ ለማምጣት የሚደረግ ነገር እንደዛ ሁሉ ታያለህ። በቃ አንዳንዶቹ ላይ በጣም የሚገርሙ ናቸው። በጣም።
አሁን ዘመናዊ አለ፣ ባህል ዘመናዊም የሚባል አለና አሁን ባህል ዘመናዊ ሲሆን የባህላዊውን ውዝዋዜና ዘመናዊውን ዳንስ የሚቀላቅል ነው ማለት ነው።
አንዳንድ ስሜቶች አሉ ለኛ ውዝዋዜዎች፣ ለኛ ባህላዊ ውዝዋዜዎች ቅርብ የሆኑ አሉ። እነዛን ማቀራረብ ማለት ነው። አሁን ለምሳሌ twist ን ጉራጌኛን ታረግ ትጫወትባቸዋለህ። በሁለቱም ጉራጌኛ የሚጨፈር twist ን መደነስ ትችላለህ። ምክንያቱም ያው rhythmically ም ያስኬዳል። ያው ደግሞ በነገራችን ላይ just በተለይ more ተወዛዋዥ ስትሆን በቃ rhythm ነው በቃ perfect የምትሆነው። ምክንያቱም የማይመጣ የዘፈን ስልት አይነት የለም። ያንን ስልት ተከትለህ አንተ ዳንስ ባዘጋጀህ ቁጥር ብዙ ነገር እየገባህ ነው የሚሄደው። ስለዚህ ያንተም የዳንስ experience እየጨመረ ስለሚሄድ ያለህን የሀገር ባህል ውዝዋዜዎች እንዴት አድርጌ ወደዛ system ውስጥ ልክተታቸው የሚል የዚህ ጊዜ ባህል ዘመናዊ የምትለው ነገር ይመጣል ማለት ነው።
በየጊዜው ደግሞ አዳዲስ ስራዎች የተፈጠሩ ይመጣሉ እንደየሁኔታው።
በደንብ በደንብ። በነገራችን ላይ ቲያትር ቤቶች ላይ በደንብ አልተሰራም እንጂ ቢሰራና more ወጣቶች ወደዛ እድሉን የሚያገኙ ቢሆን ኖሮ ከዚህ በላይ መሆን ይችላል። ምክንያቱም አንዱም የሀገራችንን ሙዚቃም ሆነ የውዝዋዜ ጥበቦች ለማሳደጊያ አንዱ ግልጽ መንገድ ያ ነው። ምክንያቱም ቲያትር ቤቶች መኖራቸው ምንድን ነው? እዚህ ጋር ውዝዋዜው አለ፣ እዚህ ጋር ሙዚቃው አለ፣ እዚህ ጋር ቲያትሩ አለ። ሙዚቃዊ ድራማ ልስራ ብትል ሙዚቃዊ ድራማ ስትሰራ ይሄንን ሁሉ ያካትታል። ድራማ የሚሰሩ አርቲስቶች አሉ፣ ሙዚቃ የሚጫወቱ ሙዚቀኞች አሉ፣ ተወዛዋዦች አሉ። እነዚህን አቀላቅለህ ስትሰራ ሙዚቃዊ ድራማ ስትሰራ በቃ እንደውም አንድ ጊዜ አስታውሳለሁ ዶሬሚ 90 የሚል ተዘጋጅቶ ነበረ ራስ ቲያትር ማለት ነው። እነ ነፍሱን ይማረውና እነ ሙሉጌታ ባልቻ እነ ሽመልስ አበራ ምናምን የተወኑበት እዛ ላይ ስንሰራ የሚገርመው በቃ ሁሉንም ትሰራለህ፣ ሁሉንም ትሰራለህ፣ ትወዛወዛለህ። እዚህ ጋር ቲያትሩ ለሚፈልጋቸው ሌሎች ነገሮች theatrical ሆነው አንዳንድ ጊዜ የሆነ መተወንና ላይመስል ይችላል። መስተንግዶ ግን እዛ ውስጥ ተካቶ dialogue ወጥቶለት እያስተናገድክም እየደነስክም ሰውን የምታዝናናበት ሁኔታ አለ።
አዎ፣ ሙዚቃዊ ድራማ እንደዛ ነው በባህሪው።
ሙዚቃዊ ድራማ ባህሉ አንተ እዛ ገብተሃል፣ የገባሁት ብለህ የምታስበው ለዳንስ ነው።
ተውኔቱም አለ፣ ውዝዋዜውም አለ።
ግን ከዛ ውጭ ብዙ ነገሮች ትሰራለህ፣
የቲያትሩ የሚፈልጋቸውን ጉዳዮች በእንቅስቃሴ ታሳያለህ።
ታሳያለህ። ቲያትር ቤት መሆኑ አሁን ይሄ ይጠቅማል። ሲቀጥል ደግሞ ምን ይጠቅማል መሰለህ? አንዳንድ አሁን ለምሳሌ ከውጭ የምታውቃቸውን ዳንሶች አለማችን ላይ በቃ popular የሆኑ ዳንሶችን አምጥተህ በቲያትር ቤት level ልስራቸው ብለህ ብትል access ኡ አለ። Access ኡ ምንድን ነው? ያው የቴክኖሎጂ difference ሊኖር ቢችልም አሁን ለምሳሌ በእንደዚህ አይነት መንገድ ዜማ ስሩልኝ፣ እንደዚህ ሙዚቃ ይዘጋጅ ምናምን ነገር ብለህ ብትል ችግር የለባቸው ሙዚቀኞች። ያንን የምታውቀውን ዳንስ እዚህ ውስጥ ለመክተት access ኡ አለ። ያን ያህል ባይሆን እና እዛ ጋር እውነት ለመናገር በደንብ ያልተሰራበት አቅጣጫ ነው። ቢሰራ ብዙ ብዙ ጥበበኞች የሚወጡበት ነው። ምክንያቱም access ኡን ነው የሚሰጥ። ድምፅ ልጫወት ብለህ ብትል አለ እድሉ። ድምፃውያን ስላሉ ይገሩሃል፣ ሙዚቀኞች ስላሉ ይገሩሃል። የመድረክ አያያዝ፣ የመድረክ እንቅስቃሴዎችህን shape ለማድረግ ብትፈልግ የተለያዩ ሙያተኞች በተለይ ደግሞ ማለት ነው አንተ ለሙያው መሰጠትህን ካወቁና ያንን አዝማሚያ ካዩ በስነ ስርዓቱ ይቀርጸዋል። በስነ ስርዓቱ። እና ደግሞ በዛ ላይ እዛ ውስጥ ከገባህ በኋላ የሁሉንም comment ተቀብለህ ራስህን የሆነ ቦታ ማብቃት አለብኝ ካልክ ግዴታ ነው መቀበል። ደግሞ አልቀበልም አትል። የሚነግሩ በምክንያት ነው። እንቅጭ እንቅጭ ነው፣ መደባበቅ አያውቁም። ብዙዎቹ በውስጡ ያለፉ ናቸው። አልሰማም ብለህ ልትል አትችልም። ብቻ አንተ ትጨምራለህ።
ቅድም እንዳልከኝ ሙዚቃዊ ድራማ አለ ተቀላቅሎ ይሰራል። እና ራሱ ግን እኮ ዳንስ አሁን አሁን ላይ የተለያዩ የዳንስ group ኦች እንዲህ ትርኢት ሲያሳዩ እመለከታለሁና የሆነ መልእክት አለው።
በደንብ በደንብ።
ጦርነትን በዳንስ ያሳዩሃል። የሆነ ሰላምን ለመግለጽ ሰላማዊ ሁኔታን። እነዚህ ደግሞ ምን አይነት style ኦች ናቸው? በቃ ራሱ የሆነ ተውኔት ነው የሚመስል ዳንሱ ብቻውን።
ምንድን ነው መሰለህ እንዴ contemporary የሚባል ዳንስ ስልት አለ። ያ ስልት አሁን ለምሳሌ ኤሽያ ውስጥ ወደ አውሮፓ ውስጥ ይሄ ባሌ የሚባለው አይነት ዳንስ እነሱ የሚፈልጉትን ታሪክ በዛ ይገልጹታል። ይህም more ደግሞ አሁን ደግሞ ይሄ ዘመን ላይ contemporary dance ምን አምጥቷል? ታሪኮችን የምትፈልገውን ታሪክ በዛ ውዝዋዜ መግለጽ እንደሚቻል አሳይቷል። ምክንያቱም ያንን እንቅስቃሴ የሚያደርጉ ወጣቶች በአብዛኛው ምን አይነት ነገር more flexible መሆን ይጠበቅብሃል ስራውን ለመስራት።
እና ከተለመደው የዳንስ ሁኔታ አይነት ይሄኛው just የተነገረህን ወይም ልትገልጽ የምትፈልገውን ታሪክ የምትገልጽበት መንገድ በቃ በዚህ በ contemporary dance ግልጽ አድርገህ እንድታሳይ ይረዳል።
ይሄ ዳንስ ይጻፋል ማለት ነው። ድርሰት እኮ ነው ራሱ።
በስነ ስርዓቱ ይጻፋል።
ተጽፎ እንደታው በቃ እናንተ እንደ ተዋንያን ታጠኑታላችሁ ማለት ነው።
Timed ነው። Timed ነው። በቃ በጊዜ ተለክቶ ቁጭ ያለ ነው። ከዚህ እስከዚህ እናደርጋለሁ፣ ከዚህ እስከዚህ ይሄ ነው፣ ከዚህ እስከዚህ ይሄ ነው። ታሪኩ ተጽፏል። ስታየው አንድ ነው። በነገራችን ላይ ያልተሰራም ብዙ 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 በጣም ብዙ የሚገራርሙ ጥበበኞችን የምናይበት ነው። በተለይ ወደፊት ደግሞ እርግጠኛ ሆኜ የምነግርህ በጣም የሚገራርሙ ልጆች እንደሚመጡ ገምታለሁ። ምክንያቱም በተለይ ይሄ በውዝዋዜ ውስጥ ምን አይነት ነገር አለ መሰለህ፣ አንተ ይዘህ የምትመጣው እንደነገርኩ አንድ ነገር ነው ወይ ዳንስ ነው ይዘህ የምትመጣው። እዛ ጋር የሚጠብቅህ ሰውዬ ግን የብዙ ተሰጥኦዎች ባለቤት ነው። ገብቶሃል? አሁን አንድ ደራሲ አንድ የመድረክ ቲያትር ላቅርብ ብሎ ቢል ድርሰቱን script ኡን ይጽፋል፣ ቲያትሩን something ይጽፈዋል። ያን የጻፈውን ነው ሰዎች የሚተውኑት። ልክ እንደዚህ የሚመጣው አንተ ዳንስህን ይዘህ ስትመጣ ያ ሰውዬ ደግሞ ማለት ነው በ contemporary ወይም በሌላ ስልት በአእምሮ ውስጥም ሆነ በጽሁፍ ያዘጋጀው ታሪክ ይኖራል። ያንን ታሪክ በውዝዋዜ እንድትገልጽለት አንተን ያደርጋል ማለት ነው። ለዛ ሙዚቃ ያዘጋጃል። ሙዚቃው እኮ በነገራችን ላይ ቀረርቶም ሊሆን ይችላል። አሁን ሙዚቃ የምንለው ቀረርቶ ሊሆን ይችላል። ቀረርቶም musically feel የምታደርገው ነገር ነው። ተረዳኝ። ስለዚህ በዛ መንገድ አድርገው ስለሚሰራ more ምኑን ይገልጸዋል መሰለ? ታሪኩን በስነ ስርዓት ይገልጸዋል። በተለይ ደግሞ ገላጭ ሲያገኝ ይሄ ታሪክ አሁን እንደነገርኩ የውዝዋዜውን ጥበብ በጣም የሚጠበበው ሰው ከሆነ ታሪኩ በደንብ ሲገባ የሚያስለቅስ አድርጎ ከሆነ የሰራው ታለቅሳለህ።
እየደነስክ ታለቅሳለህ።
ተመልካች ያለቅሳል፣ feel አድርጎት ማለት ነው። ምክንያቱም ዝም ብሎ መደነስ አይደለም፣ እዛ ውስጥ የሚገራርሙ እንደውም አሁን አሁን እኮ በጣም የሚገርሙ ልጆች እየወጡ ነው። አሁን እየመጡ ያሉ ዳንስ group ኦች የሚገራርሙ ናቸው። የሚገራርሙ የሚያመጡት ታሪክ even የባህል ውዝዋዜዎቻችንን እኮ እዛ ውስጥ ከተውታል። ከተውትም እኮ የሚገርም ታሪክ አድርገውታል። ማድረግ ብቻ ሳይሆን አሁን እናንተ እንደምናወራው ቆመን በቃ በታሪኩ እንድንመሰጥ የሚነግሩን በዛ ውዝዋዜ የሚነግሩን ታሪክ ገብቶን በቃ more አድናቆታችን እንድንሰጥ የሚያደርጉት
አዎ አንዳንዴ የሆነ መንፈስ ይሆኑብሃል። በጨለማ ውስጥ የሚሰሩ ዳንሶች አሉ።
በደንብ
መድረኩ በሙሉ ጨልሞ ሌላ ከሌላ ዓለም የመጡ ይመስላሉ። እኔ እንደውም አንድ ጊዜ እንደዚህ አይነት ዳንስ ብሔራዊ ቲያትር ቀርቦ ነበር።
እውነት
እባካችሁ ሞባይል ይሄ መብራት ምናምን አያስፈልግም፣ የአዳራሹ መብራት በሙሉ እንዲጠፋላቸው አደረጉና ራሳቸው በዛ በጨለማ ውስጥ የሚገርም ታሪክ እየሰሩ አንድ cameraman ፓውዛ ሄዶ አበራባቸው። በጣም ነው የሚያናድደው። እሱ ሊቀርጽ ነው። እነሱ በጨለማ የሚሰሩትን ጥበብ እንዴት እንዳበላል በቃ በጣም ያዘን ነው። እንደገና አዳራሹ ጩኸት በጩኸት ሆነ። የልጆቹንም ስራ እያመጣ መብራት ያበራል። ካሜራው መቅረጽ ስላልቻለ ፓውዛውን ይለቅባቸው።
እንደዚህ አሁን ጨለማ ላልከው እንደዚህ የ shadow movement ኦች አሉ እና እነዛ አሁን እነዛ ልጆች ወይም እነዛ አርቲስቶች የገለጹት ያንን ጥበብ በቃ አንተ ከአንተ የሚጠበቅብህ የግል ስሜትህን ሳይሆን የእነሱን ስሜት ነው መጠበቅ ያለብህ። ምክንያቱም እሱ ሰውዬ ካሜራማን ነው። የእሱ light እዛ ጋር አልታዘዘም ወይም ደግሞ ይምጣ አልተባለም። ቢመጣ ሌላ image ኡን ይረብሻል። ምንም ጥያቄ ነው።
ረበሸው shadow ውን በቃ እንዳልከው በቃ ጨለማው ላይ አበራበትና በጣም አሳዛኝ ሆነ።
ታሪኩ ነው የሚበላሽ።
ሊቀርጽ ይሻማል እሱ ጋር።
የራሱን የግል ስሜት ነው ያየው።
ይሄ ግን እነሱ በሌላ ጥበብ ወይ በምን መንገድ እንደሚቀር እነሱ ባለሙያዎቹ ያውቁታል ብዬ አስባለሁ። ዘለ ሄደ ፓውዛ በጨለማ የሚሰሩት ጥበብ ላይ ማድረግ ተገቢ አይደለምና
እውነት ነው። በነገራችን ላይ ብቃትንም ያሳያል። አንዳንድ ጊዜ ሰዎች ምን እየሆነ እንደሆነ አሁን ለምሳሌ እናንተ ተረድታችሁ በዛ shadow movement ውስጥ ያሉትን ነገሮች እናንተ ተረድታችሁ ቢያንስ የሆነ ታሪክ ውስጥ ገብታችኋል። ያን ታሪክ ነው ይህ ሰውዬ ያበላሸው። ስላልገባው ነው። ገብቶት ቢሆን ኖሮ እንደዛ ነው።
አዎ እንዳይሆን
የራሱንም የሙያ ብቃት ነው የምታይበት። ምክንያቱም light የሚያስፈልግበት ቦታ አለ። በነገራችን ላይ አንድ ነገር በቲያትር ቤት ስትሰራ እንደ ሙዚቃ ሁኔታ ማለት ነው የ light ኡን አይነት light man ኦች አሉ የቲያትር ቤቱ።
አሉ። አዎ
እነዛ light man ኦች በሚገርም ሁኔታ ሄደህ ስታያቸው እንዴ እንዲህ ነበረ እንዴ የዛ መድረክ ላይ የነበረውን stage light የተጠቀሙት ብለህ ስትል በጣም ነው የምትገረመው። እሳት ላይ ተጥደው በጣም ነው የሚያቃጥለው። እሳት ላይ ተጥደው በሚገርም ሁኔታ መድረክ ላይ ያለውን እንቅስቃሴ እንዴት እንደሚቆጣጠሩ መድረክ ላይ ያለውን እንቅስቃሴ ካላስፈለገ አሁን ለምሳሌ አንተ ዳንሱን ልክ እዚህ ጋር ሲያልቅ light ኡን ይጠፋል ካልክ ያጠፉታል on time። አሁን እነዚህ ሰዎች ለአንተ ወይም ለሌላ ሰው light man ናቸዋል። ገብቶሃል? ሙዚቃ ያውቃሉ፣ የሚገርም ሙዚቃ ያውቃሉ። ጠብቆ ያንተን ዘፈን ልክ ሲጨርስ on time እዛ ጋር ያለው collaboration የሚገርም ነው። አሁን ይህንን ስታይ ይህን እሱም እንግዲህ light man የዛንም cameraman light man ያስበው።
ያን ካሜራም ስታነጻጽረው በቃ ያ እየተሻማ እንዳይሆን
አንዳንድ ጊዜ አለመረዳትም
እባካችሁ እየተባለ መድረክ ላይ አይደለም የካሜራ ፓውዛ የሞባይል ብርሃን ራሱ ባትሪ ምናምን ነገሮች ይረብሻሉ፣ ያበላሹባቸዋልና ያን ያህል የተጨነቁበትን ነገር እንዳይሆኑ ማድረግ ተገቢ አይደለም።
እውነት ነው፣ እውነት ነው።
አዎ እንደዚህ መልእክቶች ስለሚተላለፉ እንደነገርከኝ በዳንስ አንተም የራስህ የዳንስ group ነበረ?
2 ዓመት አካባቢ እና የዳንስ group ነበር።
እና ማማላንድ የሚባል dance group ነበረኝ እና እዛ dance group ውስጥ በነገራችን ላይ የተለያዩ ወጣቶችን በሚገርም ሁኔታ ማለት ነው ያው ወደ ተሻለ ደረጃም የደረሱ አሉ።
ከአንተ dance group ውስጥ ወጥተው።
አዎ፣ ምክንያቱም ብዙ ሴቶች ልጆች ሁሉ ነበሩ እና ወንዶችም ነበሩ። የሚገራርሙ በቃ በሚገርም vibe ነበረው። በተለይ ከነ ትውልድና ድን ጋር፣ ከነ ቤተሰብ መምሪያ ጋር፣ ከነ ፕሮፕራይድ ኢትዮጵያ ጋር እንሰራ ነበረ። እነሱ ፕሮግራሞቻቸውን የቤተሰብ ምጣኔ፣ በHIV ዙሪያ ምናምን የተለያዩ ፕሮግራሞች ሲያዘጋጁ እዛ ላይ ሄደን እናቀርብ ነበር እና በተለይ ፈረንሳይ ላይ ማማላንድ dance group የሚገርም
የታወቀ ነበር ፈረንሳይ ለጋሲዮን። ያንተ ነበር የተስፋዬ ኃይሉ።
ምክንያቱም ብዙዎቹን choreograph ኦች እኔ ያወጣኋቸውና የሰራኋቸው።
አዳዲስ ፈጠራዎችን እየሰራ እንደየብሔረሰቡ ሙዚቃ።
አዎ በጣም ምክንያቱም አዎ እዛ አሁን ቲያትር ቤት ላይ የነበረኝን experience እዚህ ጋር more እንድጠቀመው ነው እና ያ መሆኑ ደግሞ ምን አደረገ መሰለህ እኔም ሌላ ሌላ experience እንዲሆነኝ ነው ያደረገው። ከዛ በኋላ የተወሰነ እንትን ካለም በኋላ እኔ ያው ተመልሼ ወደ ራስ ቲያትር ገባሁ።
እንኳን ተመለስክ። እኔም በጥያቄ ወደዛው ራስ ቲያትር ልመልስ ነበር። ቀደም ባለ ጊዜ በነ አቶ ተስፋዬ ለማ ጊዜ እነ ፀሐይ ዮሐንስ እነ ነዋይ ይጫወቱ ነበር እና እነ ሻምበል።
ሻምበል በላይ
በዛ ጊዜ ተስፋዬ ለማ ራሱ የሚሰራቸው ዳንሶች አሉ። ድምፃውያን ሲዘፍኑ አካላዊ እንቅስቃሴያቸው እናያለን። በጣም የተለያዩ ዳንሰኞቹም ነበሩ በነ ተስፋዬ ጊዜ። እናንተ ስትመጡ እነዛ እንትኖች የጠፉ የቀሩ መጡ ወይስ አንዳንዴም እነሱን የቀላቀላችሁ የምትደንሱበት ጊዜ ነበር?
አልቀሩም። ምክንያቱም ሰዎቹም ነበሩ። ሰዎቹ መኖራቸው ምንድነው ወደ አንተ የሚያመጣው መሰለህ experience ኣቸው ልምዳቸውን ነው እኮ የሚነግሩ። በዚህ መንገድ ይሰራል፣ በዚህ መንገድ ይሰራል። አንተ ያመጣውን ልምድ፣ አንተ ያመጣውን ክህሎት ጨምረህ ትሰራለህ። መድረክ ላይ ቢያንስ በነገራችን ላይ ውዝዋዜዎች መድረክ ላይ ሲቀርቡ solo የሚባል part አንዱ ከመሀል የተለየ potential ኖሮም አልኖሮም ያው መቼም ሁሉም ስለቻለ ነው እዛ የገባው እና solo ላይ ያቀርባል፣ solo ያቀርባል ነው። ያንን solo dance በሚደንስ ሰዓት የግል ክህሎቱን እዛ ዘፈን ላይ ነው የሚከተው። አሁን እንዳልከው እነ ጋሽ ተስፋዬ ለማ ያንን በዛ መንገድ እዛ ጋር መጥተውታል። Solo ይደንሱ ነበረ። እዚህ ጋር መጥተው ደግሞ በእኛም ዘመን የነበሩት solo dance normal ነው። በነገራችን ላይ እንደ solo ደግሞ በቃ በጣም ከህዝቡ ጋር ያለህን እንትን ህዝቡም እንደዚህ አይነት ነገር ይወዳል። Solo dance ይሄ ለብቻ የሚደነስ ዳንስ፣ ምክንያቱም አንደኛ እይታ ሙሉ ለሙሉ አንተ ላይ ነው። ሁለተኛ አንተም more ራስህን የምታሳይበት ነው። ያ ነገር መሆኑ just ከነሱ የመጣው experience ስለሆነ እዛ ጋር የደረሰው በደንብ ነው የተሰራበት። በደንብ እንደውም እኔ አንዳንዴ እድለኛ ነኝ ነው የምለው። ምክንያቱም የቲያትር ቤት አድናቂዎች ቲያትር ቤት ላይ የሚደረጉ ቲያትሮችን፣ ፊልሞችን በተለይ ውዝዋዜ የሙዚቃ ፕሮግራም አለ ሲባል የነበረው audience ጥሩ በነበረበት time ነው እኔ የነበርኩት እና ያ ምን ልምድ ሰጥቶኝ አልፏል። በቃ just ብትሰራ ስራ አይወድቅም ብትሰራ። ምክንያቱም በቃ አንተ አለኝ የምትለውን ነገር እስካቀረብክ ድረስ አይወድቅም። ምክንያቱም ተመልካች ታገኛለህ። ያው ብዙም አልነበረም የዚያ ጊዜ በሌላ ነገር ሳይሆን እንደ ቢዝነስ ሳይሆን በቃ እንደ art ን እንደ በቃ መጠበብ ጥበብ መጠበብ የሚለው ነገር ላይ ማለት ነው የምታመጣውን ክህሎት ለማቅረብ audience በስነ ስርዓቱ ስለነበረ ጥሩ አጋጣሚ ላይ ነበሩ። አሁን እንዳልከው solo ም ደንሰህ አሁን ለምሳሌ አንዳንድ ዳንሶች አሁን ለምሳሌ twist ሲሆንና የ twist ኡ በቃ ሁለት አንድ ወንድና አንድ ሴት ብቻ ይደንሱት ከተባለ በቃ እንደዚህ በጣም perfect የሆኑ ዳንሰኞች ሆነው ነበሩና ያንን ስታይ solo dance more እንትን ይለዋል። ያንን ይሄ heredity ውን አሁን ለምሳሌ ከተለያየ የመጣውን ነገር አሁንም አለ እኮ solo የሚደንሱ ልጆች አሉ። ከመሀል ነጠል ብለው ወጣ የሆነ ነገር ትንቀሳቀሳለህ፣ መልሰህ ደግሞ choreography ውስጥ ትገባለህ፣ ትሰራለህ።
ከዚህ ከራስ ቲያትር ሙዚቃ ባንድ ጋር እዛው ቲያትር ቤቱ ላይ ብቻ ነው ወይስ ቲያትር ቤቱ ሌሎች መድረኮችም እየወጣ ይጫወት ነበር?
አይደለም በጣም ሌሎች የሚጫወት ነበር በስነ ስርዓቱ።
የት የት ሄዳችሁ ነበር? አንዳንዴ እኮ የክፍለ ሀገር ጉዞዎች ይኖራሉ፣ ውጭም ድረስ የመሄድ ነገር አለ።
እኔ የማስታውሰው አምቦ፣ ሙገር፣ ይሄ ሙገር እና አመታዊ በዓል እዛ ላይ ምናምን ብዙ ጊዜ የራስ ቲያትርን ነው የሚጋብዘውና እዛ ሄደን የምንሰራው የሰራንበትን ወቅት አስታውሳለሁ።
በዓል አለው፣ አመታዊ በዓል ነገር
እና የተለያዩ ቦታዎችም ላይ ያው በቅርብ ርቀት ያሉ ቢሆንም እነዛ
የተለያዩ መድረኮች ላይ ትሰራላችሁ። ብዙ ጊዜ ከዳንስና ከውዝዋዜ ጋር በተገናኘ አንዳንዴ ያልተጠበቁ ሁኔታዎች ሊያጋጥሙ ይችላሉ። የጣውላ መድረክ ይደረመስና የዳንሱን ስልት ሊቀይረው የሚችልበት አጋጣሚ አለ። ብዙ ሆነዋል ተወዛዋዦችና የምታስታውሳቸው ነገሮች አሉ በተለያዩ መድረኮች ከሆኑት?
በትክክል በእውነት አንዴ ምን ሆኗል መሰለህ፣ እዛው ራስ ቲያትር መድረክ ላይ ነው እና እየደነስን በነበረበት time እኔ ከፊት ነኝ እና እየደነስኩ ምናምን እግሬ ጣውላ ውስጥ ገባ።
ጣውላው ተሰበረ፣ እንትኑ ነው ክፍተት ነበረው።
ተሰንጥቋል ለካ፣ ተሰንጥቋል ለካ። እና እግሬን በቃ ያው ግዴታ ወደዛ መስደድ ነበረብኝ እና የዳንሱ style ነው እና ስሰድ ትልቅ ቁጭ ነው ያልኩት።
እንግዲህ ቁጭ የማይባልበት ቦታ ላይ
አይባልም። እኔ ከሰው ተለይቼ ከዳንሰኞቹ ተለይቼ ቁጭ ብያለሁ። የሚገርምህ ግን ቆጥሬ ነው የተነሳሁት። እግሬን አወጣሁና መሽከርከር ቦታ ነበር። ያችን timing ምን አደረኳት? ተሽከረከርኩና ተቀላቀልኩና ገባሁ እና ጓደኞቼ ወድቆ ነበር ይሄ ልጅ ደረሰ ምናምን ይላሉ።
እኩል ተቀላቀልክ።
እኔ ተቀላቅዬ choreography ጠብቄ እየሰራው ነው። እና ይሄንን ነገራችን እንዴ ምን ሆነ ነው የሚገርም ለካ ያዩ ማድረግ ያየውን።
ለተመልካች እኮ አንድ እንግዲህ
በነገራችን ላይ የቲያትር ቤት audience በስነ ስርዓቱ ነው እያንዳንዷን ነገር የሚያው፣ ቤቱ በጩኸት ቀለጠ።
ከዛ እንግዲህ ያው ዳንሱ ላይ ብቻ ተወስነህ አልቀረህም፣ ወደ ሙዚቃው መጣ። በተለይ አሁን ኦሮምኛ ሙዚቃ ስራዎች አሉ። ወደፊት ደግሞ በአልበም ትመጣለህ። የተለያዩ ሙዚቃዎችንም አበርክተሃል። በዩቲዩብ ላይ ተመልካቾች እዛ ላይ ተስፋዬ ኃይሉ ቢሉ ሊመለከቱት ይችላሉና ሲጎርሴን ያልከኘኛው ምንድን ነው ሲጎርሴ ማለት ራሱ?
ሲጎርሴ።
ግጥምና ዜማውን ማን ሰራው? የሙዚቃው ይዘትስ ምንድን ነው? ስለ ምንድን ነው እየነገረን ያለው? ይሄን ነግረህን እስቲ ለአድማጮች እዚህ ጋር እንጋብዘው።
እሺ፣ ሲጎርሴ ማለት ተይ በቃ ያለው ነገር ያለሽ ነገር በቂሽ ነው፣ ሌላ አትይ፣ እኔ በቂ ነኝ እንደማለት ነው። ምንድን ነው ምክሩ? የበሰለ ነገር ሁሉ የሚበላ አይደለም። ምታይ በምታየው እዚህ ጋር ከኔ
ብልጭልጩ ሁሉ ወርቅ አይደለም እንደማለት ነገር።
ሌላ አትይ፣ እኔ በቃ እኔ ያለሁ በቃ ባለሽ ነገር ተደስቺ፣ ያለሽን ደግሞ ብታዩ ራሱ በአንቺ ነው የምትሻየው እንጂ የምታዩ አይደለም የሚሻለው ለአንቺ፣ ሌላ አትይ እንደማለት ነው። ሲጎርሴ ማለት በነገራችን ላይ ስመክርሽ እንደማለት ነው።
ስመክርሽ ሲጎርሴ።
ስመክርሽ፣ ስገስጽሽ፣ ተይ እሺ በይ ስሚኝ እና ያንን ነገር ነው። ዜማው የኔ ነው። ግጥሙ የጎሳዬ ገበየው ነው። ጎሳ ማለት ካሳይን ታውቀዋለህ? ካሳዬ ገበየው።
አዎ፣ ካሳዬ ገበየው ወንድም ነው።
የእሱ ወንድም፣ ታናሽ ወንድሙ ነው። አሁን እሱ እዛ ህጻናትና ወጣቶች ይሰራል፣ ጎሳ ማለት ነው። እና በነገራችን ላይ በጣም የሚገርም potential ያለው ልጅ ነው። ግጥም ላይ በቃ የሚገርም ነው። በቃ የሰጠውን ቁጭ ያደርግልሃል። እኔ ደግሞ ምን አይነት ባህሪ ያለኝ ያመጣሁትን ዜማ እንዲሸራረፍብኝ አልፈልግም። የሰራሁትን ዜማ እንደነገርኩ አንዳንዴ የቲያትር ቤት experience ምንድን ነው መሰለህ፣ እዛ ጋር የሚሰራበትን መንገድ ታያለህ፣ የሚሰራበትን መንገድ። ምክንያቱም ብዙዎቹ ይህንን በቃ የተካኑ ናቸው። ዜማ ግጥም ብዙዎቹ ይሰራሉ እና ብዙ ስራዎች ከእሱ ጋር ሰርተናል።
አሁን ዜማ ሰርተሃል፣ ግጥሞች ራስህ ትጽፋለህ። አሁን ከሰራሃቸው ሙዚቃ ስራዎች ውስጥ ያንተ ግጥም ሲሆን አለ? እንዴትስ ነው የምትሰራቸው?
አዎ፣ ከዚህ ውስጥ አሁን አዲሱን ስራ፣ አሁን በቅርብ የምለቀውን ስራ እኔ ነኝ ግጥሙንም ዜማውንም የሰራሁት። በነገራችን ላይ ራስ ቲያትር እያለሁም እንደዚህ ዜማና ግጥም ሰራ ነው እና ራሴ የሚያስገቧቸው። በነገራችን ላይ የራስ ቲያትር ወንድሞቼ ብዙዎቹ ኩኖ ነው የሚሉኝ።
ኩኖ ለምንድን ነው የሚሉኝ?
በዘፈኑ አርስት ነው። ዘፈኑ ያስገባው ዘፈን ነበረና ያ ዘፈን በቃ የዛ ዘመን ዘፈን ነው። R&B hip hop ነገር ነው።
ራስ ቲያትር ያስገባው ዘፈን ነው?
አዎ።
አንተ ዘፍነው ነው ወይስ ለሰው ሰጥተው?
እኔ ራሴ ዘፍኝ።
ኩኖ የሚል ነበረ።
Kunoo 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 sitti agarsiisa, kunoo lapheen kuno dhoksa, kunoo yamichoo bareedu, kunoo waan sin jaalu diidu, kunoo kunoo Yeroo hundaan Oromoo wal jaalachuu malee wal taphachuu malee sodaachuun hin beeknu, garuu waan na tuqe waan na sodaachise jaalala kee malee kan biraalee miti intala Oromtitti kunoo sitti agarsiisa, lapheen kunoo dhoksaa, yamichoo bareedu, waan sin jaalu hin didu, ragaan isin fidu si gala waan jedhu, waan sin jaalu hin didu, ragaan isin fidu si gala waan jedhu። ይሄ ዘፈን የኔ ነው።
አልወጣም ግን አይደል?
አልወጣም።
እዛው መድረክ ላይ ተጫወተው
እዛ መድረክ ላይ ነው። በነገራችን ላይ አሁን remix አድርጌዋለሁ። መሰራቱ እሱም አይቀርም። ግን ምንድነው ይሄንን ግጥም ግን በነገራችን ላይ ይሄንን በተለይ ግጥሙ፣ ዜማው እንዳልኩ ሆኖ ግጥሙን ግን በሚገርም ሁኔታ ከእናቴ ነበረ የምጠይቃት አንዳንድ ሀሳብ። Mother እንደዚህ እንደዚህ ፈልጌ ነበር፣ ምን ልበለው ስላት እንደዚህ በለው ትለኛለች። እንደዛ እንደዛ እያልኩ።
እናትህ ወደ ኪነ ጥበቡ የመሳብ ነገር አለ ወይስ በፊትም እንደዚህ ሞካክሩ ነበር?
አይ፣ መሞከር ነገር ሳይሆን በነገራችን ላይ mother እንዴት ነው በቃ በጣም ቀልደኛ ናት እና ነገሮችን የምታየው በአንተ መንገድ አንተ የፈለግከውን አይነት ነው። አሁን እንደዚህ አሁን የኔን ፍላጎትና የኔን እንትን ስለምታቅ ነው ገባህ? የሆነ እንደዚህ ልበልስ በቃ እሷ ስራውን እየሰራች እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ከዛ ስልላት አዎ አሁን ልክ ነው ትለኛለች። አንዳንድ ጊዜ እየዘፈንኩ advice ታደርጋለች። Training ሳደርግ በቤት ውስጥ አይ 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 ዛሬ ልክ አይደለም ትለኛለች። ምኑ ጋር ልክ አይደለም? አይ ባትነግርም specifically ገልጽ የሆነ ያለውን ሁኔታ እኔንም advice ከማድረግ ከእንትን ከማድረግ አንጻር mother የሚገርም ነገር ነው ያላት።
ይታወቃል ማለት ነው። አንተ እሳቸው የሚነግሩ ስህተት ነው ይሄ ልክ አይደለም ሲሉ ራሱ የሚገባ ነገር አለ።
በቃ ምክንያት በደንብ። እና የሚገርም አሁን አንዳንዶቹንም እንደዚህ ግጥሞች ሌላም አለ አንድ ዘፈን እንደዚህ እሱንም ስሰራ አብረን የሰራ ነው እና አዎ፣ እና mother እንዲህ የሆነ ነገሩን እጽፈዋለሁ።
ከ mother ጋር።
የሆነ አንዳንድ ጊዜ ደግሞ የሆነ ቃል አግቦ ምናልባት ማህበረሰቡን ታሳቢ አድርገህ ስለምትሰራ እዚህ ጋር እንዴት ነው ምናምን ስላት እንደዚህ በለው ትለኛለች። እኔ የሚገርም አሁን እየሰራው ያለኋቸው ሌሎች ስራዎች አሁን አዳዲስ ስራዎች አሉ እና እነዛን ስራዎች አሁን የምሰራው mother advise ታደርገኝ እንደነበረው አንዳንድ መልካም ወንድሞች አሉ። እነሱን ሄጄ advise አድርጎላለሁ። ግጥምህን በተለይ ማስገምገም አለ እና ሳስገመግማቸው እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ይሄን እንደዚህ ብየዋለሁ እንዴት ላድርገው ስል አሁን አንድ ወንድሜ አለ አለማየሁ ቀና ይባላል።
በጣም የሚገርም፣ በነገራችን ላይ ሲከራከረኝ ብትሰማው እንዲሁ ለእኔ አይመስልም፣ ለእኔ አይመስልም። ምክንያቱም አንዳንድ ጊዜ ምን ደስ ይለኛል መሰለህ፣ ይሄ የማህበረሰብ ኃላፊነት ደስ ይላል። ብዙ ሰዎች ውስጥ አለ፣ ብዙ መልካም ሰዎች ስላሉ ማለት ነው፣ እንደ አሌክስ አይነት። እና የሚገርምህ በቃ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው መሆን ያለበት ይላል። ያንን ተቀብለህ አንተ ወደ ተግባር መሄድ ብቻ ነው። እና እንደዚህ እንደዚህ አይነት ነገሮች ስላሉ የነ ማዘርም ትልቅ አስተዋጽኦ አለ።
ኦሮምኛ ሙዚቃዎች አሁን ኢትዮጵያ ውስጥ የተለያዩ አካባቢዎች ላይ ኦሮምኛ የተለያዩ የራሳቸው እንትኖች አሏቸው። የአርሲ ኦሮሞ የምትለው አለ፣ የወለጋ አለ፣ ሰሜን ሸዋ አደለ? እንደዚህ እንደዚህ አይነት ነገሮች አሁን አንተ ስራዎች ሁሉንም ያካተቱ ናቸው ማለት ይቻላል ወይስ የተወሰነ አካባቢ ናቸው?
በደንብ።
እንደገና አዲስ አበባ ነው ተወልደህ ያደግከው።
እኛ ቤት mother ም father ም ኦሮሞች ናቸው እና በቃ ሲያወሩ እየሰማ ነው የምታድገው። የ mother ወንድም እህቶች ይመጣሉ፣ አይችሉም አማርኛ። አንተ የሆነ ነገር መጠየቅ አለብህ ወይ መመለስ አለብህ። የሆነ ነገር መፈጠሩ አይቀርም እና ያን እንሰማለን።
ከልጅነት በቃ የለመድከው መጣ።
አዎ፣ የእኔ ምንድን ነው ዘመናዊ ሙዚቃ ነው። እኔ በአብዛኛው የሰሯቸው ስራዎች አሁን እንደነገርኩ R&B፣ hip hop፣ reggae፣ ragga፣ እንደዚህ የሆነ slow የሆነ R&B ብቻ slow ሙዚቃዎች የሆኑ አፍሪካ ነገር ላይ ነው፣ ዘመናዊ ላይ ነው የሚያተኩረው እንጂ የባህላዊ አለ።
አንድ የዳንስ ስልት ያለ ሙዚቃ የትኛው ነው?
አዎ፣ አኒ የሚለው ነው።
አኒ የሚለው ነው።
አኒ በነገራችን ላይ አዎ፣ አኒ በነገራችን ላይ የተሰራበት በወቅቱ ማለት ነው ከዳንስ የዳንስን concept አንድ ሰው ሙዚቃ ሲሰማ ምን feel ያደርጋል?
እስቲ እሱን እዚህ ጋር ልጋብዘው ብዬ ነው።
መቼም እንደተነሳ ዘሎ ወደ ዳንስ አይገባም። መጀመሪያ የራሱን የሚንቀሳቀሰው ነገር አለ። ያንን ስሜት ነው እኛ የፈለግነው በወቅቱ ማለት ነው። እና ያንን ታሪክ ሰጠ ነው። በነገራችን ላይ ፈረንሳይ እኮ ሆሊውድ ነው ብትል እኮ አንዳንድ ጊዜ የሚገርም ነው። እዛ ቪዲዮ ላይ በነገራችን ላይ ብዙ ልጆች በተለይ እነ ወንድሜ እነ መካሻ ብዙ ልጆች እዛ ላይ እነ ማስሬ ምናምን የተሳተፉ ልጆች እነ ቢኒ እና እነሱ የተሳተፉበትን ሁኔታ ስታይ ማለት ነው concept ኡ ነው ይሄ። በተለይ እንደዚህ አይነት ስራ የሚሰሩ just የታችኛውን ስራ የታችኛው ማህበረሰብ አሁን ለምሳሌ ሱቅ የሚሸጥ ልጅ ሊሆን ይችላል፣ የጉልበት ስራ የሚሰራ ሰው ሊሆን ይችላል ምናምን። እነዚህ ሰዎች ሙዚቃ ሲሰሙ ምን ይሰማቸዋል? ያንን ወደ ዳንስ ልናመጣ የሞከርንበት ነው።
አኒስ ምንድን ነው ሀሳቡ?
አኒ ደግሞ እኔ እድለኛ ነኝ ነው፣ አንቺን የሰጠኝ ጌታ ምንም አይነሳኝም። በነገራችን ላይ ይሄም ዜማው የኔ ነው፣ ግጥሙ የጎሳዬ ገበየሁ ነው። አኒ ምንድነው በቃ እኔ እድለኛ ነኝ፣ አንቺ ከጎኔ በመኖርሽ፣ አንቺ ባትኖሪልኝ ኖሮ ብዙ ነገር miss አደረግ እንደነበር፣ አንቺን የሰጠኝ ጌታ በቃ ምንም አይነሳኝም፣ ከዚህ በላይ ለእኔ ደስታ የለም።
በጨዋታችን ላይ ደግሞ ኪነ ጥበብ በርካታ ቦታዎችን የሚያዳርስ ነው። መዝናኛ ስራ ደግሞ ሲሰራ ማዘኛ ነገር ሊኖር አይገባም እና በሀገራችን ላይ ሰላም ቢሆን ሁሉ ቦታ ላይ ተዘዋውረን ሁሉንም ነገር ብናቀርብ መልካም ነውና እንደው ስለ ሀገራችን ሰላም፣ ፍቅር ማለት የምትፈልገው ነገር አለ አንተ?
እውነት አዎ፣ ምንድን ነው መሰለህ፣ በተለይ አሁን አንዳንዴ ወቅቱን ስታይ እውነት ለመናገር በጣም ያሳዝናል። ምክንያቱም የምታዝነው ምንድን ነው ትላንት በወንድማማች በቤተሰብ አይነት feeling የምትቀራረብ ሰው ዛሬ በዛ አይነት መልክ ያለ አይመስልም atmosphere ኡ ላይ ያለው ያ ስታስብ ያሳዝናል። እና ምክንያቱም አንዳንድ ጊዜ ሙዚቃ በአንተ አትጫወት ህብረተሰብ ካልተጫወተው ያንን ያንተ በቃ ደስ አለኝ ብትል ምን አብሮ የሚደሰት ሰው ከሌለ ምን ትርጉም አለው? ምክንያቱም አንዳንድ ጊዜ ደስታን ማየት ያለብህ ከብዙ angle ነው። አንተ ስትደሰት እኮ already ህብረተሰብህንም ያማከለ መሆን አለበት። ስታዝንም ያ አይነት ስሜት መኖር አለ። ገባህ? ያ አይነት ነገር አሁን በየአካባቢው ላይ የሚታዩትን ነገሮች ስታይ እውነት ለመናገር ያሳዝናል። አንዳንዴ ወዴት እየሄድን ነው ያስብላል። ምክንያቱም ነገ መኖር ፈልገን ነው ሳንፈልግ ነው እንደዚህ አይነት እየሆነ ያለው፣ ወይም የማን ፍላጎት ነው? የማንም ፍላጎት ነው? የማን ፍላጎት ነው? የኛ እንደዚህ ሰላም ማጣት ማንን ነው የሚያስደስተው? ከዚህስ ምንድን ነው የሚተርፈው? አትራፊስ እንደው ትርፍ ነው ይላል። ሰው ተበድሎ፣ ሰው አዝኖ፣ ሰው አልቅሶ
ከግጭት፣ ከመለያየት፣ ከጦርነት፣ ሰላም ከማጣት ኪሳራው እንጂ ምንም የምናተርፈው።
በጣም ምንም የሀገር ሰላም ለብዙ ነገር መሰረት፣ የህብረተሰብ ሰላም ማለት ነው የሀገር ሰላም። እና ያንን ስታስብ መልካሙን ሁሉ እግዚአብሔር ያምጣልን። አይ ሲበርባቻ ነው። ሲበርባቻ ማለት በቃ ልጅቷ ተለይታው ሲፈልጋት ሲፈልጋት በቃ ብዙ የዳከረ ሰው አላት መልእክት ለማስተላለፍ የተፈለገበት ዘፈን ነው። Slow ዘፈን ነው። ዜማው የኔ ነው። የዚህ የግጥሙ ደራሲ ጎሳ ነው።
እንደዚህ ዳክራል ወይስ ገጸ ባህሪ ነው? አንዳንዴ በእውነተኛ ታሪክ ላይ የሚሰሩ ነገሮች አሉ። ቀደም ሲል ስቱዲዮ ከመግባታችን በፊት ጋሻዬ ለማሞ ነፍሱን ይማር እሱን አንስተነዋልና እኔም ሄድኩኝ ትቻት ብዬ ደህና ደሩ ስንገበገብላት እሱን በእውነተኛ ታሪክ ነው የሰራሁት ብሎ አጫውቶን ነበረ።
እውነት ነው፣ እውነት ነው።
ከዛ አንጻር እኮ ነው አንተም እንዲህ ባክነሃል ወይ የምልህ።
አይ እኔ በእርግጥ እኔ እንደዚህ አልባክንም እና ጋሻዩ አሁን ያልከውን ታሪክ ለእኔም አጫውቶኛል። እና ጋሻዩ የሚገርም አባት ነው የሚገርም። እና በነገራችን ላይ ነፍሱን ይማረውና ስናወራ ራሱ እንደ አባትና እንደ ልጅ አይመስልም። አንዳንድ ጊዜ ይህን ታሪክ ሲነግርህ እንዲህ አይነት ታሪኮችን ወደ ሙዚቃ ማምጣት እንደሚቻል በግልጽ ነው በቃ የሚያስቀምጥልህ። እና እንዲህ አይነት ልምዶችን፣ እንዲህ አይነት ታሪኮችን ወደዚህ እንድታመጣ፣ አንዳንድ ጊዜ ግጥም ዜማ ስትሰራ መስራትን ብቻ ሳይሆን ታሪኮችንም ወደዚህ እንድታመጣ እድሉን ይሰጣል ማለት ነው።
እንግዲህ አኒ ዮሚዩ ነው አንዱ።
አንዱ ደግሞ አኒ ዮሚዩ ነው። የዚህ ግጥምና ዜማ ደራሲዎች አንዱ ፍቅረ ጴጥሮስ የሚባል ወንድማችን ነው። አንደኛው ደግሞ ቾምቤ ነው። የዜማና የግጥም ደራሲዎቹ። ቅንብሩን ደግሞ የሰራው ወሰን የሚባል ልጅ ነው። በነገራችን ላይ የቅድሞቹን አኒን የሚለውን፣ ሲበርባቻ የሚለውን ዘፈን ሙዚቃ ስራውን የሰራው እንዳለ ቸርነት ነው። እንዳለ ቸርነት አሁን ራስ ቲያትር keyboardist ነው። የሚገርም የሚገርም ለእኔ ወንድሜ እንደ ወንድም።
በሪዱ ኢንተላ አዲስ ዘፈን ነው። መውጫም እሱን ዘፈን ጋብዘዋለሁ። አሁን ተስፍዬ ምን እየሰራህ ነው? በዛው በሙዚቃው በዳንሱ ዓለም ላይ ነህ ወይስ እንደው ኑሮንም ለመደገፍ ሌላ ነገር ውስጥ ገብተሃል? የምን ያህል ልጆችስ አባት ነህ? ከልጆችስ እንደው ወደዚህ የተሳቡ አሉ ወይ? ከባለቤትም ጭምር።
ራስ ቲያትር ካቆምኩ በኋላ ወደ ቤተ ክርስቲያን ባናገለግልም በጉልበት መብታችን ነው።
ቤተ ክርስቲያንን ታገለግላለህ። ምናልባት ወደፊት እኮ በዝማሬም ደግሞ ልትመጣ ትችል ይሆናል።
አይታወቅም።
የፈጣሪ ፈቃድ ነው።
የእሱ ስራ። በነገራችን ላይ እኔ አራት ልጆች አሉ።
አራት ልጆች አባት ነው።
እና አራት ልጆች አለኝ። ወደዚህ ውስጥ እንኳን ትንሿ ሶፊ ምናልባት ወደፊት ወደዚህ ውስጥ አዝማሚያዋ ይመስላል እንጂ በተረፈ ሌሎቹ ኳስ ላይ ሁለት ወንድ ሁለት ሴት ናቸው እና ያበዱ እኮ በቃ በኳስ ፍቅር ያበዱ ናቸው። ያችኛዋም ስሜቷን አላወኩም። ምናልባት ወደፊት እንግዲህ አናውቅም፣ የሆነ ቦታ ላይ ማየታችን አይቀርም። ምክንያቱም understanding ዋ ትንሽ ወጣ ያለ ነው። Modeling ን ይሄ ዲዛይን ምናምን የማድረግ ነገር ላይ እዛ የመመሰጥ ነገር አለ።
ባለቤት ወደ ኪነ ጥበቡ ነበረች በፊት ወይስ በመድረክ ነው የተገናኛችሁ ወይስ እዛ ሰፈር?
አይደለም፣ ባለቤቴ ጋር የተገናኘ ነው እዛው አካባቢ ነው። እሷ ወደ ሾላ ነው ቤቷና አንድ ጓደኛዬ ነው እሷን ጋር ያስተዋወቀንና አንዳንድ ጊዜ የልዋ ነገር ሆነና እና በዛ የተነሳ ነው እንትን ያልነው እንጂ art ውስጥ የለችም። አሁን እንደነገርኩ ይህንን ነገር እኔ ውስጤ ያለ ነገር ስለሆነ ያንን ለመስራት ግዴታ ማለት ነው። ምንም የትም መሄድ አልተጠበቀብኝ። እናቴ ነፍሷን በአጸደ ገነት ያኑርልኝ። ምክንያቱም ሌላ ልል አልችልም።
ስለዚህ በተለያየ ሁኔታ ብቻ ህይወትን ትመራለህ። የተለያዩ ገቢዎችም ይፈጠራሉ። ለመኖር ነው። እሷም ታግዛለች፣ ተጋግዛችሁ ማለት ነው አይደለ?
በደንብ።
አዎ፣ መልካም ነው። እንግዲህ ኦሮምኛ ሙዚቃዎችን እያበረከትክልን ነው። በሬዱ ኢንተላ አዲስ ስራ ነው።
በሬዱ ኢንተላ አዲስ ስራ።
ስለ እሱ ንገረንና እስቲ አድማጮቻችንን ይህንኑ ዘፈን ጋብዘን በዚሁ እየተወዛወዝን እንለያያለን። እየመሸብህ ነው።
አዎ፣ በሬዱ ኢንተላ ማለት ሙዚቃ ቅንብሩን የሰራልኝ ማሩ አለማየሁ ይባላል። ግጥምና ዜማውን የራሴ ነው የሰራሁት። ማሩ ስቱዲዮ ነው የሰራሁት። ሙዚቃውን mastering ኡን ጭምር የሰራው እሱ ነው። ማሩ በጣም በጣም የሚገርም ልጅ ነው። የሚገርም ሙዚቀኛ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ ወንድሜ። Maqaan kee eenyu? አደራጃ ሌላ በቃ ስለ ፍቅር አምላክ እንደው ስምሽ ማን ነው? ቦንቱ ነው ሀዊ አንቀብዳ ከንቢራ ቦንቱ ነው ሀዊ ነው ማን ነው ስምሽ? ሌሴ ነው ማን ነው? ውበቷን አይተህ ለመግለጽ ይህንኑ ውበት የዚህ ውበት ምንጩ ከየት ነው? ወለጋ ነው? ከወለጋ ነው? ቦረና ነው? ከየት ነው ይሄ ውበት? ከአምቦ ከሙገር ከየት ነው የመጣው ይሄ ውበት? በቃ ንገረኝ እስቲ ከየት ነው? ወዴት ነው ፈልገሽ? ወዴት ነው ማገኝ ይሄን ውበት? እዚች እንዴት ነው ይሄ ውበትን ለመግለጽ ተብሎ የተዘፈነ ስራ ነው።
እችኑ ልጅ ለምን አንፈልግም? ማነች? ከየት ነች? ተነስ እንሂድና እንፈልጋት።
ይቻላል።
እንሂድ።
እንሂድ።
የዛሬው ሸገር መዝናኛችን አበቃ። ከፕሮግራማችን ጋር ስላመሻችሁ እናመሰግናለን። ሌሊቱ ሰላማዊና የተባረከ ይሁንላችሁ። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ።
ሸገር መዝናኛ፣ ሸገር መዝናኛ።